በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ዛሬ በጠዋቱ መጥቻለሁ። ቅዳሴ ከመሄዴ በፊት ነው ይህን ቪዲዮ እያስቀመጥኩ ያለሁት። ስለዛ ይህች ቪዲዮ እስከ አመሻሽ አካባቢ የምትቆይ ቪዲዮ ብቻ ነው የምትሆነው። ይህች ቪዲዮ እና ከዚህ ቀደም ያሉት የተወሰኑ እነዚህ የምልልስ አይነት ቪዲዮችን የሚቆዩት እስከ አመሻሽ ብቻ ይሆናሉ ማለት ነው። ከምን አንጻር እንግዲህ ሰሞኑን እንዳያችሁት የተወሰኑ ምልልሶች ነበሩ ቲክቶኩ ላይ እና እነሱ ያበቁ ይመስለኛል። ከዚህ በላይ further መሄዱ ያን ያህል አስፈላጊም አይሆንም። ገና ከጅምሩ actually የውይይት ጥሪም ስናቀርብ የነበረውም እንደማይመጡ እርግጠኛ ሆኜ ነው የውይይት ጥሪ ሳቀርብ የነበረው። ምን እያልኩኝ ነው? መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም ስንል እንደማይመጡ ይታወቃል። በቃ መጥቶ አይገናኙም። ከሱ በፊት መጽሐፈ ጥበብ የእግዚአብሔር ቃል ነው ወይስ አይደለም በሚለው ያዩት የሆነ debate ስላለ የኔን አሁን መጽሐፈ ሲራክ ላይ ሲጠሩ እንደማይመጡ አውቀው ነበረ፣ ግን ጠርቻቸዋለሁ። በኋላ ላይም ደግሞ ልክ እንደዚሁ የፕሮቴስታንቱ አካሄድ መጽሐፍ ቅዱስን ሰዎች እንዲጠራጠሩት የሚያደርግ ነው። ያለ ቤተ ክርስቲያን መጽሐፍ ቅዱስን ማወቅ አይቻልም። ያለ ቤተ ክርስቲያን መጽሐፍ ቅዱስን ማወቅ አይቻልም። አይ ይቻላል ካሉና እንደው በፕሮቴስታንቱ አካሄድ ራሱ infallible የሆነ መጽሐፍ ማሳየት እንችላለን ካሉ በሉ ኑ ተብሎ ነበር። እሱንም አልመጡም። እሱንም እንደማይመጡ እርግጠኛ ሆኜ ነው የጠሯቸው። በዚህ ደረጃ መጥቶ መሞገት የሚችል ሰው ያለ አይመስለኝም። ለምን ታዲያ ጠራሃቸው እንደማይመጡ እያወቅክ ካላችሁኝ ብቻቸውን ሆነው ወይ ቪዲዮ ይሰራሉ ወይ live እየገቡ ብዙ ነገር ሊያወሩ ይችላሉ። ስለዚህ ከአሁን በኋላ live እየገቡ በሚያወሯቸው ነገሮችም ሆነ በሚሰሯቸው ቪዲዮዎች እኔ ያን ያህል ምንም ነገር መልስ መስጠት አይጠበቅብኝም። ተጠርተው ስለቀሩ እናንተ ራሳችሁም እንደነዚህ አይነት ሰዎችን ስታዩ ታዝባችሁ እንድታልፉ ጭምር ነው ይህንን ነገር ያደረኩት። በኋላ ላይ ምናልባት ለሙስሊም አንድ ወዳጄ አቅርቤለት ነበር የውይይት ጥሪ። ምን ብዬ እንደው ቁርአን የፈጣሪ ቃል ነው ወይስ አይደለም በሚል ጠርቼው ነበር እና እዛው የውይይት ጥሪ ላይ ደግሞ የትላንቱ ላይ እንግዲህ እንደምታስታውሱት እንደው የውይይት ርዕስ ቀይረህ እንዳትመጣ ብለነው ነበር። ቀይሮ መጥቷል። የውይይት ርዕስ የማይቀይር የለም። ምንድን ነው? ልክ ለምሳሌ ከዚህ ቀደም መጽሐፈ ሲራክ የእግዚአብሔር ቃል ነው ወይስ አይደለም ስንል ቀይሮ መጥቶ የመጽሐፍ ቅዱስ ቀኖና ላይ ሌሎችም ላይ ተብሎ መጣ። ያውም መጽሐፈ ሲራክ የራሴው መጽሐፍ ሆኖ ማለት ነው። ይሄ ወዳጃችንም ልክ እንደዚሁ ሲመጣ ቁርአን የፈጣሪ ቃል ነው ወይስ አይደለም ሲባል ቁርአን ወይስ መጽሐፍ ቅዱስ እንበል። ለምን ቁርአንን defend ማድረግ አትችልም? አትችልም። ለምን? Defend ሊደረግለት የሚችል አይነት መጽሐፍም ስላልሆነ ነው። በአጭሩ የፈጣሪ ቃል ስላልሆነ ነው። እመኑኝ ከሆነ ና ምናልባት ግን አይ መጽሐፍ ቅዱስን መንካት አለብን ብለህ የምታስብ ከሆነ እኔ ደግሞ እሱን እቀበልሃለሁ። ቀጣይ ላይ ምን እናደርጋለን? መጽሐፍ ቅዱስ የፈጣሪ ቃል ነው ወይስ አይደለም? እኔ ይህ አማርኛው መጽሐፍ ራሱ እስትንፋሰ እግዚአብሔር የእግዚአብሔር ቃል ነው ብዬ አምናለሁ። ይሄ ራሱ ምናልባት ኮፒዎች ውስጥ እንደነዚያ ትርጓሜዎች ውስጥ እንከን ቢገባስ በምን መልኩ treat እንደምናደርገው እኛ እናውቃለን። አባቶቻችን በምን መልኩ treat እንዳደረጉ ስለምናውቅ please ና እና እኛ መጽሐፍ ቅዱስን ከቤተ ክርስቲያን ነጠለን ስለማናይ ከኦርቶዶክስ በኩል ያለውን ደግሞ እይታ ታየዋለህ ማለት ነው። እሱም ብቻ አይደለም። በነገራችን ላይ even የመጽሐፍ ቅዱስን የእግዚአብሔር ቃልነት ከቁርአንህም አንጻርም ማየት እንችላለን። መጽሐፍ ቅዱስን የፈጣሪ ቃል አይደለም ባልክ ቁጥር ቁርአንህ ራሱ የፈጣሪ ቃል እንዳልሆነ እንድትመሰክር ልናደርግ እንችላለን ማለት ነው። ስለዛ እሱን እቀበላለሁ በጣም በደስታ። እንደውም ይሄ ለእኔ ጥሩ አጋጣሚ ይሆንልኛል። የእስልምናው መጽሐፍ የፈጣሪ ቃል እንዳልሆነና እውነተኛው የፈጣሪ ቃል የእግዚአብሔር ቃል የክርስቲያኖች መጽሐፍ መጽሐፍ ቅዱስ ብቻ እንደሆነ ለማሳየት እድሉን ስለሚፈጥርልኝ መጀመሪያ እኔ ያቀረብኩልን የውይይት ጥሪ ተቀበል then ከዛ በኋላ ደግሞ የአንተን ደግሞ ይሄ መጽሐፍ ቅዱስ የፈጣሪ ቃል ነው ወይስ አይደለም የሚለው ደግሞ ማየት እንችላለን። ይሄ በአንድ ብቻ በእኛ ሜዳ ብቻ እንጫወት ምናምን የሚለው እነሱ እሱ ዝም ብሎ የመሸሻ ሀሳቦች ናቸው። ለምሳሌ እኮ ብያቸዋለሁ፣ መጽሐፈ ጥበብ የእግዚአብሔር ቃል ነው ወይስ አይደለም በሚል እኔ ተወያይቻለሁ። ለምሳሌ መጽሐፈ ጥበብ የኔ መጽሐፍ ነው፣ ግን መጽሐፈ ጥበብ ወይስ ሌላ አላልንም። በቃ ያው በእኔ መጽሐፍ ተወጥቼ ነው የእግዚአብሔር ቃል ነው ብዬ ተወያይቻለሁ። መጽሐፈ ሲራክንም ላይም ስጠራ ምንም እንኳን መምጣት ባይደፍሩ ባይችሉም መጽሐፈ ሲራክ የኔ መጽሐፍ ነው፣ ግን መጽሐፈ ሲራክ ወይስ እንትን ምናምን ሳልል ቀጥታ መጽሐፈ ሲራክ ላይ ተወያይቻለሁ። ቁርአን ላይ መወያየት ትችላለህ? ልክ እንደዚህ አትችልም፣ አትችልም። ምክንያቱም ቁርአን የፈጣሪ ቃል እንደሆነ ቀጥታ መተህ መናገር አትችልም። ለምንድን ነው አሁን የመጽሐፍ ቅዱስ ምናምን የሚለው እዛው ላይ እንደብለው የሚባለው? ቁርአኑ በደንብ in depth እንዳይታይ፣ እሺ ዝም ብሎ መጽሐፍ ቅዱስ እኮ እንዲህ ነው፣ መጽሐፍ ቅዱስ እኮ እንዲህ ነው ተብሎ ተሸፋፍኖ እንዲያልፍ ማለት ነው። ሁለቱንም ነጣጥለን ማየት እንችላለን። መጀመሪያ ተቀበል እኔን፣ ቁርአን ላይ ናና ተወያይ፣ then መጽሐፍ ቅዱስ ላይ እንወያያለን። ምናልባት ፈቃድ ከሆነ አሳውቀኝ ወይ comment አድርግልኝ። ካልሆነ ሌላ ነገር ከሆነ የምታወራው ለአንተም ተጨማሪ መልስ አልመልስም። እዚህ ላይ እናበቋለን፣ እንጨርሷለን ማለት ነው።
ሲስዬ ግን አንተ ከወጣ በኋላ የተወራውን ሰምተሃል? መቼስ በሌላ ስልክ check አድርገህ
አልሰማሁም። እኔ እኮ ለምን መሰለህ እኔ የገባሁት ለምን መሰለህ የገባሁበት ገብቷል።
እኔማ ተረድቻለሁ፣ ግን original ኡ manuscript እጃችን ላይ አለ አለ እኮ።
እሱም ጥሩ ነገር ነው።
አለ። On record አድርጌዋለሁ።
እኔ ምንድን ነው Infallible እና inerrancy ሲሉ interchangeable ቃላቶችን እንትን እያሉም ስለሆኑ ለምን ግልጥ ያለች ነገር እዚች ነገር ላይ አኬና ቃሌ ለምን ውይይት አያደርጉም ወይ?
Original ኡ manuscript እጃችን ላይ አለ አለ።
ሌሎችም ያው ነጋዲም አሉ፣ ሌሎችም በዚህ ጉዳይ ላይ scripture inerrancy ነው ስንል፣ scripture infallible ስንል ምን ማለታችን ነው የሚለውን ነገር እንደው በዚህም side ያሉት ለውይይት እምቢ ስላሉ አስፈቅደናቸው ለምን ውይይት አያደርጉም ለማለት ነበር እኔ የገባሁት እዛ።
አዎ ነበረ፣ ግን ልጁ ሚኪ እየጠየቀው ነበረ። መጀመሪያ ያለውን አመነ። መጽሐፍቶች ህትመቶቹ ስህተት እንደሚኖርባቸው ምናምን ተናገረ። ከዛ በኋላ ግን ሕጸጽ አልባው የሚባለው የመጀመሪያው እደ ክታብ manuscript እጃችን ላይ አለ አለ። ግን አሁን የምናገኛቸው መጽሐፍቶች እንዳለ ከ copy copy ስለሆነ፣ ከተለያዩ manuscript ኦች copy ስለሆነ ሕጸጽ ይኖረዋል ብሎ ተናገረ።
ስለዚህ original ማዕደ ክታቡ manuscript ኡ አለ ማለት ነው። ራሱ ጳውሎስ የጻፈበት አለ ማለት ነው።
አለ አለ። ጳውሎስ በእጁ የጻፈው manuscript እጃችን ላይ አለ አለ።
አይ እጃቸው ላይ አለ ነው፣ እጃችን ላይ አለ ነው ያለው። እጃቸው ላይ አለ ነው ያለው።
እኔ እንጃ እንግዲህ የትኛው እጅ አይበሉባ ይሁን ይበሉባ አልታወቀም የቱ ጋር እንዳለ።
እውነት ባለፈው ጊዮን የተዘጋጀው እንትን አለ አይደል? የአንድ ፕሮግራም ገብተን አልነበረም ሲጽፉ የነበረው? እኔ የምልህ ጋዲ፣
ወይ ሲሶ።
በዚህ ጉዳይ ምን ትላለህ? እስቲ ሰሞኑን እየተነሳ ባለው ነገር።
በየትኛው ጉዳይ? ውጭ ላይ ነው ያለሁትና እስቲ ልስማ።
አብዘር መጥቷል።
በየትኛው ጉዳይ?
Bible infallible እና inerrancy የምትላት ሁለቱ term ኦች ህዝበ ክርስቲያኑን እያወዛገበ ነው።
እኔ እኮ አንዳንዴ ያው አኬ ደፈር ብሎ ፊት ለፊት ብዙ ነገር ስለሚናገር ነው እንጂ ቲክቶክ ላይ ያለው ማህበረሰብ ያው ሁሉን ነገር ሊነገረው አይገባም የሚል እምነት ያለኝ ሰው ነኝ። By the way።
አሁን inerrancy ስንል ምን ማለት already ቃሉ ስለመጣ already አሁንም እኮ አንዳንድ ነገሮች የ theology class ም ስለሆነ መማርም መስማትም አለበት ብዬ አስባለሁ። ህዝቡ አሁን confuse ስለሆነ አሁን scripture inerrancy ነው ስንልና scripture infallible ስንል ምን ማለት ነው የሚለው ነገር ቢያንስ በስነ ስርዓት መቀመጥ አለበት ብዬ አስባለሁ። ቴዎሲስ እኔም ከአንተ ጋር አስማማለሁ። ጋዲም እንደዛ እያለ ነው። እስቲ።
አዎ፣ አይ እንትን ምንድነው ምን መሰለ፣ እንደዚህ አይነት ነገሮች ሲሶ አሁን የሆነች በአጭር እንትን ሳይሆን ይሄ live session ይፈልጋል። By the way live session ይፈልጋል ሲባል አሁን ለምሳሌ እኛ ኦርቶዶክሳውያን biblical understanding አሁን እንዳልኩ እንደ ቁርአን አናስበው መጽሐፍ ቅዱስ ለምሳሌ ገብቷል። Reserve ተደርጓል ሲባልም ሁሌም እኛ ኦርቶዶክሳውያን ነው እንደምታውቀው understanding ኣችን ምንድነው? Within the Bible እግዚአብሔር ሊያስተላልፍ የፈለገው ሀሳብ አለ። Okay፣ ያ ሀሳብ ደግሞ church deposit of faith እንደመሆኗ፣ okay፣ የእምነት ምንድነው የሚባለው መዝገብ ነው የሚባለው በአማርኛው I think so። እንደዛ እንደመሆኗ በቤተክርስቲያን ውስጥ እውነተኛው የክርስትና ትምህርት በቤተክርስቲያን በኩል ነው የሚያልፈው መጽሐፍትም ሆነ እሱ by the way አሁን እንደ ክታባትም ሆኑ ሌሎች ሌሎች ነገሮች maybe fallible ናቸው፣ የሰው እጅ ሊገባባቸው ይችላል ብለን ስንናገር of course by the way possibility ነው። At the same time ደግሞ ምን እናምናለን እንዳልኩ ደግሞ መንፈስ ቅዱስ ነው lead የሚያደርገው የሚል እምነትም አለ። Okay፣ እንደዛ ስንል ሙሉ ለሙሉ ተሳስቷል ብለን እየተናገርን አይደለም። ይሄ ሊሰመርበት ይገባል። ምን እያልን ነው? At the same time ደግሞ Holy Spirit ለምሳሌ ሲስ የብሉይ ኪዳን መጽሐፍትን አሁን ለምሳሌ የሰባው ሊቃናትን ትርጓሜ ብትመለከት Septuagint ኡ አለ አይደለ? እነዛ 72ቱ ሊቆች ከእስራኤል ነገድ የመጡ ሲተረጉሙ with the leading of the Holy Spirit ነው ያንን ነገር ተረጎሙት ብለን የምናምነው ራሱ እና ከዛ አንጻር ነው። ግን ሲሶ አሁን በአጭር session እንትን የሚባል ሳይሆን ይሄ ሁሉንም ያሉትን fact ኦች state እያደረጉ ነው እንጂ ቃሉን ብቻ ተርጉሞ ምናምን ነገር ሳይሆን እስኪ እንደውም ትናንትና ከሀኪም ጋርም ስናወራበት ነበረ፣ ከሌሎች ወንድሞች ጋር ማታ እንደዚሁ ሀሳቡን ስናወራበት ነበርና ይሄ live session በትምህርት መልክ ነው ሊሰጥ የሚገባው። እንዳልኩ ነው። አሁን ዝም ብለህ የሆነ ነገር ተናግረህ እንትን ብትል ይቆረጥና ሰውን ለውዝግብ ነው የሚዳርገው፣ ጥርጣሬ ውስጥ ነው የሚከተው። እኔ እንደዛ ነው የማምነው ሲሶ።
አይ እኔ በጣም የምፈልገው ሀሳቡ በደንብ እንዲወራ ፍላጎት ስላለኝ ነው። ጋዲ እኔም እስማማለሁ።
ምክንያቱም እነዚህ theological term ኦች ናቸው፣ scholarly የሚነሱ ቃላቶች ናቸው። ሰው በጥንቃቄ እንዲተረጉማቸውና እንዲረዳቸው የማድረግ፣ ቢያንስ ይሄ ነገር እስከተነገረ ድረስ ሰውን የማስረዳት፣ ድጋሚ ይህንን ነገር እውነታውን የማስጨበጥ ግዴታ አለባችሁ ብዬ አስባለሁ።
By the way አንዳንዴ እንደዚህ አይነት topic ኦች ላይ like አሁን አንዳንድ ሰዎች እንደው maybe understand ቢያደርጉን በተወሰነ መልኩ እኛ ኦርቶዶክሳውያን ብዬ የማስበው አንዳንዴ እዚህ ጋር ነው። Church fathers role ኣቸው ለምን አስፈላጊነታቸው ምናምን ነገር ሰው አሁን ለምሳሌ ዝም ብሎ እምነታቸውን ለማየት ብቻ ይመስለዋል። እና እዚህ ነገር ላይ ራሱ አሁን በተለይ ይሄ አለ አይደል፣ ከ Bible ጋር በተገናኘ አይደል፣ Bible authenticity ወይ ደግሞ እንደተባለው የእግዚአብሔር ቃል ወይ ደግሞ infallibility ው ላይ ስትመለከት ወደድክም ጠላህም በአንድም በሌላም በኩል ማለት ነው። አሁን archaeological ምናምን ምናምን የሚሉ ነገሮች ከዛ ባለፈ በዋናነት እንደ source የምትጠቀመው ራሱ የ church አባቶች ነው። By the way ለምን originally ሐዋርያትም ሆነ ከሐዋርያት ተከታዮች በነበሩበት ሰዓት ላይ የጻፉትን መልእክታት የእነሱ ተማሪዎች እነዛን መልእክታትና እነዛን ትምህርቶች አይተው ነው አይደል የሆነ understanding የያዙት አይደል? ያ original እደ ክታብ ለምሳሌ ጳውሎስ መልእክቱን ሲጽፍ ለምሳሌ ለጢሞቴዎስ ሲልክለት ያን ደብዳቤ of course ጢሞቴዎስ ነበር ያ ደብዳቤ original እጁ ላይ ገባ። Okay፣ ከጢሞቴዎስ በላይ የጳውሎስን theology understand ሊያደርግ የሚችል ሰው አለ ብዬ አላምንም። ሁሌ እንደምናነሳው ቅዱስ ዮሐንስ ወንጌላዊም እንደዛው ብለን ስንናገር ለምሳሌ እነ ቅዱስ አግናጢዮስን ስናነሳው originally እነ ዮሐንስ የጻፉት ነገር እጃቸው ላይ ነበረ። መልእክታቱ ከዛ በኋላ ወንጌላቱም እጃቸው ላይ ነበር። Originally በስክሪፕቶ ያረፈው አለ አይደለ? ለዛ ነው አሁን by the way የእነዚህን አባቶች ትምህርት ማወቅ ያስፈልጋል ስንል አይ እነሱንም በመጽሐፍ ቅዱስ ነው የምንዳኘው የሚለው argument እኔ አሁን ብዙ ጊዜ የሚያስቀኝ ለዚህ ነው። ሲሱ ለምን መሰለ originally theology ውንም የእግዚአብሔርን ሀሳብ በለው at the same time ደግሞ originally መልእክቱ ራሱ እጃቸው ላይ የደረሱትን ሰዎች የነዛን ሰዎች እምነት ሰው ለማወቅ ካልፈለገ፣ መመርመር ካልፈለገ በጣም by the way ትልቅ ችግር ነው የሚያመጣው። እንደው ለዛም ነው አንዳንዴ አሁን ይሄ ዞሮ ዞሮ ወዴት ያመጣል መሰል፣ አሁን ከ Bible infallibility እና inerrancy ላይ ስታወራ ራሱ ወዴት ያመጣል? ዞሮ ዞሮ ወደድክም ጠላም አባቶችን ታነሳለህ። ለምሳሌ አሁን ትዝ የሚል ከሆነ ሲስ ሜሎስ የሆነ ጊዜ ማርቆስ 16 ከቁጥር 8 ጀምሮ የለም ብሎ ተናግሮ ነበር። ለምሳሌ እንደዛ ሲል አሁን በማተሞግቷለ እነ ቅዱስ ኢራኔስ ለምሳሌ ጠቅሶ አስተምሯል። ማርቆስ 16 ከቁጥር 8 በኋላ ያለው ለምሳሌ።
እሱም እኮ ጋዲ ሲጠቅስ እኮ ለምሳሌ scholar ን ነው የሚጠቅሰው አይደል? ስለዚህ የተሻለ የሚሆነው ምንድነው? Authenticated የሆነ scholar የመጥቀስ ጉዳይ ነው እንጂ የቀረቡና የተሻሉ ምንጮችን መጥቀስ እንጂ እኮ እሱ የሚጠቅሰው እኮ already scholar ን ነው የሚጠቅሰው። ማናችን የምንጠቅሰው እኮ scholar ን ነው የምንጠቅሰው እኮ። ግን ለነገርየው በጣም የቀረበ ምንጮቹ መጥቀስ ነው አመኔታ የሚያሰጠው። በዛን ዘመን የዛሬ 2000 ዓመተ ምህረት የዚህ አካባቢ ላይ የነበረ ሰው የለም እኮ። እዛ አካባቢ የነበሩ ሰዎች የተናገሩትን ነገር ነው የምትወስደው እንጂ።
Of course። እና ለዛ ነው አሁን በቃ ይሄ አባቶች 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 የቤተክርስቲያን አባቶችን ሰው ማወቅ አለበት፣ ማጥናት አለበት፣ ማጥናት አለበት እያል ሁሌ የምንጮኸው ለዚህ ነው። Faith ኣቸው ምንድን ነው? Church deposit of faith ናት ብለን ካመንን okay የእውነተኛው የጌታ ትምህርት መከማቻ ወይም ደግሞ መዝገብ ቤት ቤተክርስቲያን ናት ብለን ካመንን በቤተክርስቲያን ውስጥ ያለፈውን faith አሁን አንዳንድ ሰዎች ምን አይነት ጥያቄ ይጠይቃሉ? ለምሳሌ አሁን like በደንብ አለ አይደል ይሄ መጽሐፍ ቅዱስ ተጠብቋል አልተጠበቀም፣ ይበረዝ አይበረዝ እርግጠኛ አይደለንም ምናምን አለ አይደል? እንደዚህ አይነት ጥርጣሬ ያለባቸው አንዳንድ ሰዎች ይሄ በእምነታቸውም ያልጠነከሩ ብዙ ጥናት ያላደረጉ ሰዎች እኔ ምን አይነት ቀላል ጥያቄ እንደመለስላቸው ታውቃለህ ሲስ? ከሐዋርያት በኋላ የነበሩ አባቶች የሚያምኑትን እምነት ነው ማምነው። ገብቷል። አሁን የሆነ text እንዲሆነ አልሆነ እሱ ቀጣይ የሚመጣ ነገር ነው። ከሐዋርያት ለምሳሌ ሁሌም እንደምንናገረው ከሐዋርያት በኋላ የተነሱ የቤተክርስቲያን አባቶች እምነታቸው ክርስቶስ ላይ ምን ነበር ስትል of course በጽሁፎቻቸው እንመለከታለን። Okay ለምን አሁን እኛ መጽሐፍ ቅዱስ የምንለው ነገር አንብበው መጽሐፍ ቅዱስ ሳይሆን መልእክታቱን፣ ወንጌላቱን፣ በቃል የተሰበከውን በጽሁፍ የተላለፈውን ነገር አይተው ያንን ነገር ካዩ በኋላ ምን ያሉ faith ኣቸው ክርስቶስ ላይ ያላቸው faith፣ ቅድስት ስላሴ ላይ ያላቸው faith፣ ሚስጥራት ላይ ያላቸው faith፣ okay ነገረ ቤተክርስቲያን ላይ ያላቸው faith ከነሱ አይተን okay እምነታቸው እንደዚህ ከነበረ ዛሬም እኔ የማምነው እምነት ከነሱ አንጻር ይመዘናል። ለምን ሐዋርያት እግር ስር የነበሩና ሲስ እንዳልከው መጥቀስ መጥቀስ ብዙ ነገር ይጠቀሳል። ያው እንደምታውቀው ያው atheist ኦችም እኮ ይጠቅሳሉ አይደል? Bible እንዲህ ሆኗል ሲባል atheist ኦችም የሆነ የሚጠቅሱት source እኮ አለ። እንዲህ ሆኗል ሲባል የሚጠቀስ ነገር አለ። ግን እንደተባለው ምንድነው more of authentic የሚሆነው okay አሁን በተለይ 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 በቤተክርስቲያን ውስጥ ያሉ ሰዎችን source አድርጎ ማቅረብ በጣም በጣም authenticity የሆነ ነገር authenticity እየጨመረ ይሄዳል። በቤተክርስቲያን ውስጥ ያሉ ሰዎች ለምሳሌ ጥንታውያን ሲባሉ እነዚህ አሉ አይደል ሲስ በሁሉም አብያተ ክርስቲያናት saint እየተባሉ address የሚደረጉ ቅዱስ እየተባሉ የሚጠሩ እነሱን address ማድረግ በጣም necessary ነውና እንደው ለሚሰሙ ፕሮቴስታንት ወንድሞቻችንና እህቶቻችንም ይሄ መጽሐፍ ቅዱስ ብቻ የሚለው አካሄድ ወዴት ሊያመራ እንደሚችል ነው። አኬም by the way ማሳየት የፈለገው እሱ ነው። አሁን በሰፊውም ደግሞ live እንገባበታለን፣ እንዴት ከ church መጽሐፍ ቅዱስ ራሱ ከ church መነጠል እንደማይቻል። Okay፣ መጽሐፍ ቅዱስን ከቤተክርስቲያን ማንም by the way ነጥሎ ሊያይ አይችልም። እና ምንድነው አባቶች የቤተክርስቲያን አባቶችን እንደው በተቻለ መጠን ሰዎች ባገኙት access ምናምን ነገር ምንድነው እምነታቸው የሚለውን ነገር እኔ እንደው ቢመረምሩ መልካም ነው ብዬ አስባለሁ። Faith ኣቸው እምነታቸው ምንድነው የሚለውን ሲሶይ ይቅርታ ረዥም ሰዓት ወሰድኩ።
It's okay፣ ችግር የለውም። Okay ቴዎሲስ አሁን ትችላለህ ያለበት ቦታ ለማውራት ለመናገር?
ሲስ
ወይ ቴዎሲስ።
ጋዲ ላይ መጨመር የምፈልገው ነገር
እሺ ዲያቆን።
ይሄ ነገር ሜዳ ላይ በደንብ ይነገር፣ በደንብ ይሰጥ፣ በደንብ እንነጋገርበት ከተባለ መጀመሪያ there is a possibility እና probability አለ አይደለ? አሁን ዋስትና ለመስጠት ሶስት ነገሮች መታየት አለባቸው። አሁን የ time machine ኖሮ ወደኋላ ብንመልስ ከሐዋርያት ስራ በኋላ ነው ማየት የምንችለው። ከሐዋርያት ስራ በኋላ ያሉትን አባቶች አሁን time machine ኖሮ ወደዚህ ብንመልሳቸው በዚህ ሰዓት የትኛዋ church ነው መጥተው ሊሄዱ የሚችሉት? የት ሄደው ነው ሊያመልኩ የሚችሉት? ከነበረው teaching የተነሳ የትኛዋ church ጋር ነው የሚመጡት? ለየትኛዋ church ስ ነው የሚሞቱት፣ ህይወታቸው የሚሰጡት? የመጀመሪያው መታየት ያለበት ከሐዋርያት ስራ ጀምሮ ነው። ሁለተኛ የ church history መታየት አለበት። Church history የምታመልክበትን church ስሟን ስትጽፍ ኢየሱስ ክርስቶስ አብሮ ከስሙ ጋር የማይወጣ ከሆነ ከዛ በኋላ ያቺ ቤተክርስቲያን ጥያቄ ውስጥ ትገባለች። Filter መደረግ አለበት። በመጨረሻ የምንከተለው ደግሞ ነገር ምንድን ነው? ይሄ ታሪኮች አልፈዋል። በቃ አሁን ለምሳሌ ሐዋርያት የመጨረሻው ሐዋርያ ከሞተ በኋላ እያንዳንዳቸው ሐዋርያ የነበሯቸው ደቀ መዛሙርት የደረሱባቸው ቦታዎች፣ የሄዱባቸው ሀገረ ስብከቶች፣ የተላኩባቸው ቦታዎች፣ እዛ ቦታ ላይ አሻራ ፈልገህ track ማድረግ ስትጀምር የምታገኛቸው ጽሁፎች ናቸው መጽሐፍ ቅዱሱ ምን ያህል ተበርዟል አልተበረዘም የሚለው የሚመልሱልህ። ምክንያቱም መጽሐፍ ቅዱሱን ማንም ተነስቶ ማሳተም መተርጎም በቻለ ቁጥር ብዙ ነገር ሊቀንስ ብዙ ነገር ሊጨምር ይችላል። ዓለም ላይ ያሉ በተለያየ ቋንቋ ያሉ አሁን ለምሳሌ ለንደን ሙዚየም ስትሄድ አባይ ወንዝ ውስጥ ጣሉ የተባሉ ቁራኖች በጠቅላላ ኮፒያቸው አለ። አንድ ቁራን አይደለም ያለው። ስለዚህ መጽሐፍ ቅዱሱ ምን ያህል original ነው ወይንም ደግሞ ልዩነት መጥቶበታል ለማለት እነዛ አባቶች መጨረሻ ትተውልን የሄዱትን አሻራ ማንሳት ግድ ይላል። ስለዚህ ከሐዋርያት ስራ በኋላ ያሉ ሰዎች አሁን ቢመጡ የትኛዋ ቤተ ክርስቲያን ይሄዳሉ የሚለውን ጥያቄ መጠየቅ አለብን። ይህንን ነገር ለማንሳት ማለት ነው። ስለዚህ መጽሐፍ ቅዱሱን ይዘን ሳይሆን ወደ አባቶች የምንሄደው አባቶችን ይዘን ነው ወደ መጽሐፍ ቅዱስ መመለስ ያለብን። ምክንያቱም የመጨረሻው አሻራ ከነሱ እጅ ነው የተቀመጠው። እንዴት እንዳመለኩ፣ እንዴት እንደወሰኑ፣ ምን ወስነው ህይወታቸው እንዳጡ። ምክንያቱም አበው የምንላቸው ሰዎች አንዳቸውም ሙሉ አካላቸውን ይዘው ወይም ደግሞ በስነ ስርዓት ታመው ሞቱ የሚባሉት በጣም ጥቂቶች ናቸው። ሰማዕትነት የከፈሉለትን ሃይማኖት ለመፈለግ መጽሐፍ ቅዱሱን ይዘን ሳይሆን ወደ እነሱ የምንሄደው እነሱን ይዘን ነው ወደ መጽሐፍ ቅዱሱ የሚመጣው ነው የምለው እኔ።
Okay እሺ ዲያቆን ቴዎሲስ አሁን ትችላለህ? ቴዎሲስ።
ወይ ሲስ እንዴት አደራችሁ?
እንዴት አደርክ? ደህና አደርክ? እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሳችሁላችሁ።
እንኳን አብሮ
አዎ እኔ ቅድም እንኳን ስታስገባኝ ጋዲ መጀመሪያ ላይ ጋዲሳ መጀመሪያ እየተናገረ የነበረውን ሀሳብ completely እሱን ነው share የማደርገው የነበረው point like social media like እንትን አለው አይደል? የምታውቀው ነው እንግዲህ፣ አንተም በቤተ እምነት አለ፣ ሁላችንም በየቤተ እምነታችን ለእያንዳንዱ ነገር ደረጃ አለው። አሁን so theological term ኦች ሚዲያው ላይ እየተበተኑ ግን ብዙሃኑ ሰው understand ማድረግ በሚችለው ልክ ወይም ደግሞ even የማይጠቅመውን ብዬ የማስበው እኔ አንዳንዴ I don't know፣ ለሁሉም ነገር ደረጃ አለው። እያየው ነበር ሰሞኑ እና ብዙ ቦታዎች ላይ ትንንሽ ቤቶች እየተከፈቱ የኦርቶዶክሳውያንም ፕሮቴስታንቶችም ሌሎቹም ጋር፣ አንድ እንደውም እኔም የነበርኩበት የካቶሊክ ቤትም ነበረ። So እንትኑን ይሄ fallibility ውን ሰው understand የሚያደርገው scripture ኡ ራሱ፣ መጽሐፍ ቅዱሱ ራሱ፣ ቃለ እግዚአብሔሩ fallible ነው ወደሚል understanding ሰው መግባት ጀመረ ነው። ከምን አንጻር ነው inerrancy ው ሲባል፣ scripture inerrancy ሲነሳ infallibility፣ ሶስተኛ ደግሞ አለ፣ maybe አሁን ሲወያዩበት የሚያመጡት ይኖራል። Scripture sufficiency ደግሞ አለ አይደል? Another term ከሁለቱ ጋር አብሮ የሚሄድ አለ የማይተዉት ያ scripture sufficiency አለ። አሁን maybe next ውይይት ከተካሄደ ወደኋላ የቀረችው point፣ so እሱ ሲሆን ደግሞ another thing ነው። So infallibility ስንል፣ inerrancy ስንል፣ እንደገና next sufficiency ደግሞ ሲመጣ what does it mean? According to our church ደግሞ እንዴት ነው consider የምናደርገው? ለምሳሌ እንደ ኦርቶዶክስ ቤተክርስቲያን scripture ኡን ስናነሳ እኛ completely የቃለ እግዚአብሔሩ infallible ነው scripture ኡ። ይሄኛውንም የምንለው ከእግዚአብሔር ጋር divine inspired ነው አይደል? In matter of faith morals እዛ ውስጥ ያለው not ግን ይሄ historical ከሆነ ነገር ጋር when comes to inerrancy ግን divine revelation ቢሆንም ግን historical ከሆነ ጉዳይ ላይ ግን inerrancy ን የምናየው ከዛ ጋር ነው። ምሳሌ number ሊሆን ይችላል፣ history ሊሆን ይችላል። ሰዎች ስለሆነ የሚያስተላልፉት we might see some kind of የሆነ አይነት issue ዎች እዛ ጋር mostly የምናየው historically ነው፣ ማነው holistically ነው የምናየው እዛ ጋር inerrancy ውን። መንፈስ ቅዱስ miss ያደርጋል point ኡን ለሰዎች ማስተላለፍ የፈለገውን በሰዎች ላይ አድሮ እንደጻፈው ሁሉ same thing ደግሞ በኋላ እየተላለፈ በሚሄድበት ጊዜው point ኡን miss ያደርጋል የሚል understanding የለም። ግን ከሁሉም በላይ ጋዲሳ እንዳለው I think ነገሮች በጣም ሰፊ የሆነ ትምህርት ሊሰጥባቸው የሚገባ፣ ሰዎች እንዴት understand የሚያደርጓቸው፣ ሁለት የምንናገራቸውም ነገሮች ቃላቱን ይሸከሙታል ወይ? ለምሳሌ አሁን ከጉዳዩ ከኦርቶዶክሳውያን እና ከፕሮቴስታንቶች ስናልፍ ደግሞ ሌሎች አሉ አይደል? ጭራሽ completely Bible ተበርዟል ብለው የሚያስቡ፣ so ከእነሱ ጋር ደግሞ communication ያላቸው ደግሞ አሉ ሌሎች ብዙ። So እዛ ጋር ሲሄድ ይዘው የሚሄዱት point አለ። በኦርቶዶክሳውያንም ፕሮቴስታንቶችም ግንዛቤ ያለ አለ። So አንዳንድ ነገሮች ለ debate የማይቀርቡ ነገሮች አሉ ብዬ ነው የማስበው። የግድ ሁሉም ነገር debate መደረግ አለበት ብዬ አላምንም። Just በሚያምነው ልክ የሚያስተምረው የሚያስቀምጣቸውን ቃላትን ደግሞ theologically understand የምታደርጋቸውን ታስቀምጣለህ። So ግን ወደኋላ ተመልሰን ግን infallibility ያለውን handwritten የሆነ material ላይ ብቻ ነው ካለን ፓፒረስ ልንፈልግ ነው already ሄደን ወይንም patched የተደረጉ ወይም ደግሞ catacomb ኦች ውስጥ የተጻፉ ምናምን ቃላትን ምናምን ልንፈልግ ነው እንጂ printed የሆነ scroll ምናምን ላናገኝ እንችላለን ወደኋላ ስንሄድ። አንዳንዶቹም እኮ መጽሐፍቱ ተጻፉ ያልነው ወረቀት ላይ ምናምን አይደለም፣ ድንጋይ ላይ ነው፣ ቅጠል ላይ ነው፣ አሁን ላይ ነው አይደል? So divine የሆኑ ስራዎችን አንዳንዴ እዚህ ጋር መምጣት አለባቸው ብዬ አላምንም። የግድ ሁሉ ነገር debate ይደረግበታል፣ የ debate topic ነው ብዬ አላምንም። Just በትምህርት መልክ ተሰጥቶ መታለፍ ያለበት ነው። ካለበለዛ it going to backfire both side next ላለው ነገር እና ከሚያጸና ነገርም አንዳንድ ነገሮች የሚያጠፋ ነው የሚሆነው ብዬ ነው የማምነው። ሲስ
Thank you ቲዮሲስ። አሁን scripture ስንል እኮ እስከ አዲስ ኪዳን እንኳን ቅርብ ላይ ያሉት ከ2000 በፊት ያሉት የተጻፉት ክታባትን ብቻ ሳይሆን እንግዲህ የ70 ሊቃውንት እንኳን የተረጎሟቸው Septuagint የሚባሉ የብሉይ መጽሐፍት ራሱ የመጽሐፍ ቅዱሱ አካል ስለሆኑ የእነሱን ራሱ original ነገር ማግኘት ፈጽሞ የሚቻል ነገር አይደለም እና ያንንም ጭምር ታሳቢ ተደርጎ ቢያንስ nature of scripture በሚል ርዕሰ ጉዳይ ላይ መጽሐፍ ቅዱስ ምን አይነት nature አለው የሚለውን ነገር ከታች ሰው confuse እንዳይሆን የማጥራት ነገር፣ የማስተማር ነገር ወይንም እነዚህ term ኦችን ይዞ በእነዚህ term ኦች ላይ ውይይቶች ቢካሄዱ፣ ትምህርቶች ቢካሄዱ የሚል ሀሳብ ነው ይዤ የመጣሁት።
እንትን ነው የሚሆነው ሲስ፣ ይቅርታ። አሁን እኛ ለምሳሌ በኦርቶዶክስ ቤተክርስቲያን understanding Bible፣ church እና sacred የሆነ tradition አለን። So አንዱ አንዱን check and balance ይሰራል። ቸርቿ መጽሐፍ ቅዱሱን እንደሰጠች መጽሐፍ ቅዱሱ ደግሞ ቸርቿን ይጠብቃታል። ቃል እግዚአብሔር ስለሆነ፣ divine inspired ስለሆነ። Same thing ደግሞ sacred የሆነ tradition አለን። እሱም ሶስተኛው አካል ነው Bible church ከ Bible እና ከ church ጋር ማለት ነው አብሮ ያንን ይዞ ይቀጥላል። ግን infallibility ን ስናነሳ ሁሌም ቢሆን matter of faith፣ doctrine እና salvation miss ያደርጋል ወይም ደግሞ የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ ልክ አስቀድሞ እንዳጻፈው በሰው እጅ ነው እኮ የተጻፈው። በነገራችን ላይ መጀመሪያውንም ቢሆን original መሆኑ doesn't matter፣ የጻፉት ሰዎች fallible የሆኑ ሰዎች ናቸው። ሐዋርያቱም ቢሆኑ church fathers ም በኋላ ላይ የመጡት ያስቀመጡልን ቢሆኑ በሰው ደረጃ በፍጥረት ደረጃ fallible ሰዎች ናቸው ሲጽፉትም። እዛ point ላይ የሰውነታቸው fallibility ተረስቶ አይደለም። Infallible የሚያደርጋቸው መንፈስ ቅዱስ divine inspire መሆኑ ነው። እሱ ደግሞ through generation ይቀጥላል። Scripture infallibility ይዘን ከመጣን ጸሐፊዎቹን ወይም ደግሞ እንደ ቁርአን እያሰብን ነው ማለት ነው። ዱብ ብሏል። So እየፈለግን ያለነው ተጽፎ ከሰማይ ሰማያት የወረደውን መጽሐፍ ነው ማለት ነው። So error አንዳንዴ historical error፣ የቁጥር error or some kind of even የፊደልም error ልናገኝ የምንችለው ከሰዎች fallible ከሆኑ ሰዎች መጻፉ ነው። ጉዳዩ ግን faith፣ doctrine እና salvation ከሆነ ግን scripture ን infallible ነው ብለን ነው completely የምናየው። ግን inerrancy ላይ ግን ስንመጣ ይሄ ከምንም አይነት እንዳልነው ከአጻጻፍም ከትርጓሜም ከሌላም error completely የራቀ ነው የሚለው ግን ነገሮችን ግን የምናየው ከ tradition ኑ ከ spiritual truth በላይ ነው። ከዛ ግን ካለፈ ሶስተኛ ካነሳን ግን scriptural sufficiency ን ይዘን እንሄዳለን። ወደ አባቶች ትምህርት ያረጋገጡልን የቤተክርስቲያን ሌሎች ሌሎች እያለን ደግሞ እንሄዳለን። እኔ በዛ መልኩ ነው የማየው sis። ግን point ኡ ግን finally ግን point ኡ ግን miss መደረግ የሌለበት point ግን anything ያወቅነውንም ያነበብነውንም ነገር social media ላይ እየመጣ መነገር አለበት ብዬ አላስብም። ብዙ አይነት level ላይ ያለ ሰው አለ የሚያደምጠው፣ ቃል ይዞ የሚወጣ ሰው አለ። At the end of the day የሚያነበው Bible ን መጠራጠር የለበትም ሰው። So everything debate አይደለም መሆን ያለበት፣ በትምህርት መሰጠት ያለበት በጣም ረጅም ጊዜ ተወስዶ ሰው understand እስኪያደርገው ድረስ በብዙ ክፍል መካሄድ ያለበት ነገር አለ እና እኔ እንደዛ ነው የማስበው። Thank you sis።
እኔ ርዕሱ ለምንድን ነው ያነሳሁት? ጠዋት የነበርኩበት ቤት ላይ ሁለቱን term ኦች አልተረዳቸውም ሐኪም የሚል ነገር ስለተነሳ infallibility እና inerrancy ን የተረዳቸው አይመስለኝም ሲል፣ ታዲያ በእነዚህ term ኦች ላይ ራሳቸውን infallibility እና inerrancy ላይ ብቻ ለምን debate ውይይት ለምን አታደርጉም ለማለት ነው የከፈትኩት። ሁለቱም በጎ ፈቃደኛ ከሆኑ ማለት ነው። እኔ anyway በራሳቸው መንገድ debate ቢያደርጉ ወይም በራሳቸው መንገድ ቃላቶችን ቢያስቀምጧቸው ለማለት ነው። እስኪ ያየሁት መሰለኝ። ወይ ስፒር እያወራ ነው።
አይደለም፣ mute ሆኖ ከላይ ክፍት ነው። ለምን እንደሆነ አላውቅም። እታች mute ነው ግን።
እሺ አሁን ማውራት ትችላለህ።
Okay። አይ እኔ የፌስቡክ ቲክቶክ ባይከፈት ኖሮ እነዚህን ቃላት ከየት ነበረ ምንሰማው? አብዛኛው እኮ ማያውቀው ነው እንትኑ ይሄ ቃላቱን። ግን መጽሐፍ ቅዱስ ስንል እንዴት ነው የምንረዳው? ለምሳሌ ጌታችን ኢየሱስ ክርስቶስ በተቀደሰው ተራራ ለሶስቱ ደቀ መዛሙርት ተገልጧል አይደል? ያንን የተገለጠው ነገር ጽፈውልናል። ያን የጻፉትን ነገር ለመረዳት ግን ምን እንደነሱ የበቃን ያየን መሆን አለብን። መጽሐፍ ቅዱስ እንደዛ ነው። መጽሐፍ ቅዱስ ሐዋርያት ለነቢያት የተገለጠ ነገር አለ። ያንን በሰው ቋንቋ አስቀምጠውታል። ያዩትን ነገር ያዩት ግን የተፈጠረ ነገር አይደለም። ያንን የተፈጠረ ነገር በመጽሐፍ ቅዱስ ሲያስቀምጡት በተፈጠረ ነገር አድርገው ነው በሰው ቋንቋ። እና የእግዚአብሔር ቃል የሚባለው ቀጥታ ለእነሱ የተገለጠው ነው። እነሱ ደግሞ ያው ለእኛ እንድንረዳ ብለው አስቀምጠውታል። ብዙ ጊዜ ካያችሁ መጽሐፍ ቅዱስን ሲጽፉ እንደ ወተት ነው ቃሉ የምመግባቸው ነበር የሚባሉት አይደለ? ሐዋርያ ጳውሎስም ጴጥሮስም ሲል መጽሐፍ ቅዱስ ላይ ተጽፎ ራሱ ቃሉ ተብሎ እንደ ወተት ገና ለልጆች የሚሰጥ ነው ተብሎ ነው መጽሐፍ ቅዱስ ላይ።
እና የእግዚአብሔርን ቃል የምንረዳበት ራሱ ፕሮቴስታንትና እኛ ሰማይና ምድር ነው። አብሶ ትንሽ ካጠናችሁት እስቲ እንትን ለማምጣት ፈልጋለሁ ሞክራለሁ። የእግዚአብሔር ቃል የሚባለው ለሐዋርያትና ለነቢያት ቀጥታ የተገለጠው ነው። እነሱ ደግሞ ሲጽፉት በሰው በግሪከኛ ወይም በ Hebrew ጽፈዋል። እና ያ የጻፉትን ነገር ይዘን እግዚአብሔርን ማወቅ እንችላለን። እነሱ ያዩትን ነገር ማየት እንችላለን? አንችልም። የተጻፈው ነገር ትንሽ እግዚአብሔር እንድናቅና እነሱ ወደ ደረሱበት ደረጃ ወደ theosis ለመድረስ እንዲጠቅመን ነው እና ይህንን ነገር ማየት አለብን። ይህንን ለማለት ነው።
እሺ፣ thank you ስፒር አኪ።
አንድ ጥያቄ ግን ሲስ በጣም ይህን ሰሞን ሳስብ ነበረ።
Okay.
Original ኡ ማይሳሳተ የእግዚአብሔር ቃል የምንለው original ኡ ነው ሲባል ሰምቼ ነበረ።
Original ኡ አለ ተባለ እኮ ዛሬ። እንኳን ደስ አላችሁ።
Original ኡ ራሱ ቢኖር እግዚአብሔር መሰረታዊ አድርጎ የሰጠውን ነገር በግሪከኛው ወይም በ Hebrew ነው የጻፈው። ስለዚህ original ኡን የእግዚአብሔርን ቃል ለማወቅ ወይም ግሪክ መሆን አለብህ ወይም Hebrew መሆን አለ ዕብራይስጥ መሆን አለብህ። እንዴት እግዚአብሔር ለሁሉም የእምነት መሰረት ያደረገውን ነገር በአንድ ቋንቋ ይሰጠዋል ወይም በሁለት ቋንቋ? ይሄ ራሱ ትልቅ ጥያቄ ነው።
Koine Greek ራሱ እኮ በአሁኑ ሰዓት exist አያደርግም።
የለም፣ ዛሬ እንኳን አያውቁትም። ግሪኮች ራሱ አያውቁትም ይህንን ቃል።
ያኔ ራሱ Koine Greek እኮ የገበያ ቋንቋ ነበር። ያኔ እንትን ነበር።
ትክክል።
አሁን
እንዴት ነው? አዎ፣ ይሄኛው ቋንቋ የተጣለ ነው። ሚንቁት እነዚህ አዋቂዎች የተማሩት ሚንቁት ቋንቋ ነው። ይሄ የተማሩት በሌላ ቋንቋ ነው። በሌላ ግሪክ ብዙ አይነት እንትን አለ። በተናቀ ቋንቋ በቃ የህዝብ የተራ ሰው ህዝብ በሚናገረው ቃል ነው የተጻፈው ሰው ሁሉ ጋር እንዲደርስ። እንደዛም ሆኖ ግን ዛሬ ብዙ የሚያውቀው ሰው የለም። በግሪከኛ ራሱ ተጽፎ ተተርጉሞ ብዙ ስህተት ይገኛል። ብዙ ስህተት እና መሰረታዊ የሆነውን የእግዚአብሔር ቃል ለእምነታችሁ መሰረታዊ ነው ብሎ የሰጠውን ቃል ለግሪክ ወይም በ Hebrew ብቻ እንዴት ሆነ? እግዚአብሔር መጽሐፍ ቅዱስ መሰረት አድርግቶ ቢሰጥ ልክ ቲቪ ስገዛ manual አደለ ቲቪው እንዴት እንደሚሰራ፣ እንደዛ ቢሆን ኖሮ በእያንዳንዱ ቋንቋ ያኛው original ኡ ላይ ያለው መኖር ነበረበት። ይህ ትልቅ ጥያቄ ነውና እዚህ ጋር አቆማለሁ።
እሺ ወንድማችን አኪ እንኳን ደህና መጣ። ደህና አደርክ?
ይመስገን አምላክ። እንዴት አደራችሁ? ዲያቆን ሲሶ፣ ዮባ፣ ቴዎስስ፣ ዮኒት፣ ስፒር፣ ከታችም ያላችሁ ሁላችሁም ሰላም ብያለሁ። እግዚአብሔር ይመስገን።
ዲያቆን አገኙት እንዴ? ይሄን ልጅ አገኙት? ዲያቆን
ኧረ ትላንት ስፈልጋቸው በዛው ጠፉ ቀሩ።
ትናንት እየፈለጉት ነበር እኮ።
አኬቶ አኬ ነገር
ኧረ ዲያቆን የት አሉ እያለኝ ነበር ትላንት።
እንዴ?
በምጽአት ቀን ነው እኔ እና እሱ የምንነጋገር።
እንትን
እሳቸውን አይቼ ነው የገባሁት አለኝ እኮ ትላንት እኮ እንደው።
ቴሌግራም ላይ ኑ ብዮት እኮ ድምፅ አስቀምጬ የሎት ስንት ዘመኑ አረጀ ድምፅ የራሱ እዛ።
መጣው እኮ ወዲያው መጣውኝ። ኦንላይን ይላል። Hello hello ብል ደጋግሜ hello ብጽፍ
መች ነው?
ትናንትና።
ኦ ትላንት መጡ እንዴ? Okay፣ ወይ ከመሸ በኋላ ይሆናል። ከዚህ ከ live በኋላ ነው።
No, እዛው እያለ ቴሌግራም ላይ ስትለኝ ወደ ቴሌግራም ሲሄድ voice mail ትተሃልና voice mail ሰምቼ ኦንላይን ሲል hello አልኩኝ። ቆየውና hello አልኩኝ። አይ nap እየወሰድክ ይሆናል እንግዲህ።
እንትን አዎ፣ እኔ ወይ ኮምፒውተሬ ላይ ምናምን ከገባሁኝ ቀጥታ ኦንላይን ያደርገኛል እና ወይ ለዛ ይሆናል። በቃ እንትን ላለሁ እንደዛማ ከሆነ ጽፍልዎታለሁ።
አሁን አንድ 45 ደቂቃ አለኝ። 5 ደቂቃ ከተገኘ ማውራት እንችላለን። እነሱ እስኪያወሩ።
አውርታቸው ትመለሳለህ ወይ?
እሺ፣ አንዲት ነገር ብቻ ብዬ ወደዛው ልሂድ እኔ በቃ። አይ አሁን ስፒር መጨረሻ ላይ ሲናገር የነበረው በጣም አስፈላጊ ነገር ነው።
ያን ብቻ ሳይሆን አኬ ቅድም አንድ ቤት ላይ ምን እየተነሳ ነበር መሰለ? Infallibility እና inerrancy ምናልባት ወንድማችን አክሊል የተረዳቸው term ኦች አይመስሉኝ የሚል አይነት ነገር ሲነሳ እኔ ገብቼ ለምን በዚህ ነገር ላይ ለምን ውይይት አታደርግ የሚል ለመናገር ብሞክርም መናገር ሳልችል ስለወጣው ድጋሚ ከፍቼ ያው በዚህ ጉዳይ ላይ ማውራት ብትችሉ፣ ጥሪ ብታደርግ ብዬ አስቤ ነበር።
አሁን እኮ ጭቅጭቁም እኮ አሰልቺ ነው ሲሶዬ።
Infallible ነው ወይ? ሁለቱ term ኦች
እኔ infallible ነው ብለን በነገራችን ላይ እኛ እናምናለን። እኔ በነገራችን ላይ original ኡን ብቻ አይደለም፣ በነገራችን ላይ even እኔ ይሄ የአማርኛውን ትርጉም እጄ ላይ ያለውን ራሱ እስትንፋሰ እግዚአብሔር፣ God breathed የሆነ የእግዚአብሔር ቃል ነው ብዬ ነው ማምነው። ኮፒዎችና translation ኦች ላይ ገና ለገና እንከን ተገኘ ተብሎ እስትንፋሰ እግዚአብሔርነታቸውን የሚያጠራጠር ነገር ይኖራል ብዬ አላስብም። እኔ አባቶቻችንም በነገራችን ላይ የጥንት አባቶቻችን ኮፒዎች ላይ፣ የመጽሐፍ ቅዱስ ኮፒዎች ላይ የሆኑ እንከኖች ሊገቡ እንደሚችሉ ያውቃሉ። አሁን በነ አውግስትን ስራዎች ውስጥ፣ በነ ተርቱሊያን፣ በነ ኦሪገን ስራዎች ውስጥ፣ በነ ጄሮም ስራዎች ውስጥም እንደሚመስል ነገር ይታያል። የተናገሯቸው ነገሮች አሉ። ግን በምን መልኩ treat አደረጓቸው የሚለውን ማየት ነው። በቃ አለቀ። የአባቶችን ፈለግ ተከትሎ ነገሮችን ለማየት ይሞከራል እንጂ ያቺ ገና ስትጻፍ ያለችው ብቻ ናት infallible። ኧረ ከዛ በኋላ እሷን አምጡ ሲባል የለም። ስለዛ infallible የሆነ መጽሐፍ የለንም። Infallibility ን ደግሞ ፕሮቴስታንቲዝም ላይ ከምን ጋር ነው የሚያገናኙት? ከእስትንፋሰ እግዚአብሔርነቱ ጋር ነው የሚያገናኙት። ማቴዎ ባሬትን አሳይቼ ነበረ ትናንት በዛ በለቀኩት ቪዲዮ ላይ። So እስትንፋሰ እግዚአብሔር ራሱ የሚባለው፣ God breathed እስትንፋሰ እግዚአብሔር የሚባለው ራሱ መጀመሪያ ላይ የተጻፈችው ነው ወደ ማለት የሚያመራ መጽሐፍ ቅዱስን በጣም እኔ የሚያስጠል ብዬ ነው የማስበው። Normally ሰፋ አድርገን ካየነው መጽሐፍ ቅዱስ ብቻ ነው infallible በሚለው ትምህርት ምክንያት ጭራሽ መጽሐፍ ቅዱሱን ሙሉ በሙሉ ሰዎች እንዲጠራጠሩት ልክ እንደ ባርት ኤርመን ነው። በዚህ በቃ ባርት ኤርመን እንደዛ ነው የሆነው። መጽሐፍ ቅዱስ ብቻ የሚል ትምህርት አማኝ ነበረ። በኋላ ላይ ሊብራል ሆኖ ቁጭ አለ። ከዛ ሲቀጥል ደግሞ በቃ problem of evil ያዝ አደረገውና ጭራሽ agnostic ሆነ። አሁን ወደ atheist ያደላ agnostic ነው። Textual criticism ላይ እንግዲህ በጣም እውቅ የሆነ ሰው ማለት ነው ባርት ኤርመን። እና እንደ ክርስቲያን ይሄ ምንድነው ትርጉሙ ሳይቀር ለኛ እስትንፋሰ እግዚአብሔር ነው። እንከኖች ቢገቡ ከቤተክርስቲያን አንጻር በምን መልኩ treat እንደምናደርጋቸው እናውቃለን። Textual criticism በጣም ጥሩ ዘርፍ ነው። እሱም ሊጠቅም ይችላል። ግን እሱ የሚጠቅመው እነ ብሩስ ሜዝገር እንደሚናገሩትም በቃ እጃችን ላይ እስከተገኙት የዕደ ክታባት ዘመን ድረስ ነው። እስከ አራተኛው ክፍለ ዘመን ምናምን ድረስ ያሉትን ነው። ከዛ በፊት ምን እንደሆነ ራሱ አይታወቅም። አንድ ፕሮቴስታንት ወንድምን ብጠይቅ okay ከዛ በፊት ያለውን text በምን ታውቃለህ ብለው አያውቅም። ግን እኛ ጋር ሙሽራይቱን መንፈሱና ሙሽራይቱ ስላሉ እርግጠኛ ሆነን መናገር እንችላለን ነው። ለምን? ሙሽራይቱ የእውነት ሁሉ መዝገብ ስለሆነች፣ የእውነት ሁሉ መዝገብ ስለሆነች በሙሽራይቱ ውስጥ በዛችው በቤተ ክርስቲያን ውስጥ ደግሞ መንፈስ ቅዱስ የእግዚአብሔርን ቃል ይጠብቃል ብለን እናምናለን። በየት? በቤተ ክርስቲያን ውስጥ ልክ ሃይማኖቱን ወይም አስተምህሮውን ከጌታ አንድ ጊዜ የተቀበልነውን አስተምህሮ መንፈስ ቅዱስ በቤተ ክርስቲያን ውስጥ እንደሚጠብቀው ቃሉንም በቤተ ክርስቲያን ውስጥ ነው የሚጠብቀው መንፈስ ቅዱስ። ስለዛ ቃሉን ወይም መጽሐፍ ቅዱስን ከቤተ ክርስቲያን እያወጡ እንዲህ ነው እንዲያ ነው ብሎ መናገር በጣም አደገኛና ይኸው ሰሞኑን እንዳየነው ጭራሹኑ infallible የሆነ መጽሐፍ ራሱ ለማሳየት እስኪቸገሩ ድረስ ይሆናሉ ማለት ነው። የስፒር ያነሳውን ብቻ አንድ ልንካውና ልውጣ። የ original ኡ ብቻ ነው እንደዚህ እንደዛ ከተባለ ታዲያ ምን የመጣው ምናልባት በዋናነት በሁለት ቋንቋ ነው፣ በዋናነት ማለት ነው፣ ዕብራይስጥና እንግዲህ New Testament Greek፣ የ Koine Greek ነው። በሁለቱ ነው የመጣው። ልክ ከሁለቱ ሲተረጎም ልክ እንደ ቁርአን ማለት ነው። ቁርአን እንግዲህ አሁን በአረብኛ ወረደ ይሉናል ሙስሊሞቹ። በአረብኛ ወረደና ከዛ በኋላስ ልክ ሲተረጎም ቁርአን አይደለም። አያችሁ፣ ቁርአን ቁርአን የሚሆነው አረብኛ እስከሆነ ድረስ ብቻ ነው። ልክ ሲተረጉሙት ምንድን ነው የሚለው? የቁርአን ትርጉም ነው የሚባለው እንጂ ቁርአን ራሱ ተብሎ አይጠራም። ቁርአን ራሱ ተብሎ አይጠራም። ስለዚህ አሁን እነዚህ ሰዎችም infallible የሆነው የእግዚአብሔር ቃል ትርጉም ነው የሚሉት አማርኛውን ሲያገኙ እንደማለት ነው። በነገራችን ላይ ምንም እንኳን እንደዚሁ በተለምዶ መጽሐፍ ቅዱስ እያሉ ቢጠሩትም ለ original ኡ የሚሰጡትን ነገር ምንም ሊሰጡት አይችሉም። እና እንዳልኳችሁ ይሄ ለእነሱ inerrancy፣ ይቅርታ፣ ለእነሱ inerrancy ከምን ጋር የሚገናኝ ነው ብያቸዋለሁ? ከእስትንፋሰ እግዚአብሔር ጋር የሚገናኝ ነው። እና ይሄ በጣም አደገኛ ይመስለኛል። በጣም አደገኛ ይመስለኛል። እና የሆነ ሲተረጎም የሚያጣው ነገር ያለ ይመስል ልክ የሙስሊሞች አይነት አካሄድ በጣም አደገኛ ነው። እና ለእኛ የተተረጎመውም ኮፒ የተደረገውም የእግዚአብሔር ቃል ነው፣ እስትንፋሰ እግዚአብሔር ነው። እንከን ቢገኝበት ይሄ በአባቶቻችንም ዘንድ ያለ ስለሆነ እሱን treat ለማድረግ የእነሱን መንገድ እያዩ የእነሱን ፈለግ እየተከተሉ በምን መልኩ treat ማድረግ እንዳለብን ማየት ብቻ ይመስለኛል ዋናው ሀሳብ። እና እንደዛ ነው ምናምን። ቀጥሉ፣ maybe መጣ ይሆናል።
በቃ ዲያቆን እዛ ወይ
ነገር ብቻ ብለህ ትወጣለህና ኦገስቲን ብዙ የተሳሳተው እኮ በተሳሳተ ትርጉም ነው አለ መጽሐፍ ቅዱስ ላይ ግሪከኛው በላቲን ሲተረጎም።
ምን አልከኝ? ምን አልከኝ?
ኦገስቲን ለምሳሌ የውርስ ኃጢአት ላይ በትርጉም ስህተት ነው ይሄንን ትምህርት ያመጣው። ብዙዎቹ ዛሬ የሚከተሉትን ትርጉም የውርስ ኃጢአት አለ የለም ቢለው
Okay፣ ግሪክ ብዙም አይችልም።
ይሄ ራሱ በግሪከኛ ወደ ላቲን ሲተረጎም በስህተት ትርጉም ነው።
ጄሮምም እኮ አሁን አስቀድሞ የነበረውን የቬቱስ ላቲና ትርጓሜ፣ የላቲን ትርጉም ሁለት ነው። አስቀድሞ ቬቱስ ላቲና ነበር፣ በኋላ ቩልጌት ደግሞ ይመጣል እና ቬቱስ ላቲናው ላይ የትርጉም አንዳንድ እንከኖች ስላሉ በዛም ጭምር ነው፣ በነገራችን ላይ በዛም ምክንያትም ጭምር ነው ድጋሜ ሲያዘጋጅም የምናየው። ይሄ ከ Septuagint ኡ ያኛው ከ Septuagint የመተርጎሙ ጉዳይ ብቻ ሳይሆን እሱንም ጭምር ማለት ነው እና የትርጉም ስራዎች ላይ እንከን ሊገባ ይችላል ብሎ ከማሰቡም አንጻር ነው እና እንደ አዲስ ደግሞ እሱ ከዕብራይስጡ ልተርጉም ብሎ ሲነሳ እናያለን። እና እንዲህ ያሉ ነገሮች በአባቶቻችን ዘንድ ሳይረሱ ቀርቶ አይደለም። ግን አያችሁ አባቶቻችን እንደዚህ አይነት ነገሮችን ሲያገኙ እንደዛ ይሄ መጽሐፍ ቅዱስ ብቻ ብሎ ያምን እንደነበረው እንደ ባርት ኤርመን ብድግ ብሎ የመጽሐፍ ቅዱስን ስንፋሰ እግዚአብሔርነት ወደ መካድ አልሄዱም እነሱ። ስለዛ የአባቶችን መንገድ በጣም ማየት አስፈላጊ ይመስለኛል። ይሄ ለእኛ ያን ያህል ለኦርቶዶክስ የሚያስጨንቅ ራሱ መከራከሪያ ራሱ አይደሉም። አሁን እንደነዚህ አይነት ነገሮች ያን ያህል አያጨቃጭቁንም ራሱ ያን ያህል እንደው ምንም የሚያስቸግሩ ነገሮች ራሱ አይደሉም። ምክንያቱም infallible የሆነች church ውስጥ ነው ያለው መጽሐፉ ራሱ። ስለዛ መንፈስ ቅዱስ ሃይማኖቱንም ወይም አስተምህሮውንም ቃሉንም በዚህ በቤተክርስቲያን ውስጥ በሙሽራይቱ ውስጥ ይጠብቃል። ስለዛ እኔ የትኛውም ሰው መንፈሱና ሙሽራይቱ የሚለውን ጽንሰ ሀሳብ ካልያዘ ሁሌም እርግጠኛ ሆኖ skeptical ነው የሚሆነው። አለቀ። ብዙ ነገሮች ላይ በእምነቱ እርግጠኛ መሆን አይችልም ብዬ አስባለሁ። እና ያ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።